መለያየት ሞት ነው። ደራሲ አለማየሁ ገላጋይ፣ ተራኪ ተወዳጅ አሻግሬ። መለያየት ሞት ነው። ከተሰጠኝ ዕድሜ ግማሽን የኖርኩት 4 ኪሎ ነው። የተቀረውን ካሳንችስ። ነገር ግን የመላው ኢትዮጵያዊ ዕዳ እንዳለብኝ ሆኜ ተቀርጫለሁ። መቼም ተአምር ትንግርት ሳይመስል አይቀርም። እንዴት ኢትዮጵያዊ ያህል ሰፊ ሀገር የተሰጠው ሰው እንዲህ ሕይወቱን በቁራጭ መሬት ላይ ከትሮ ያሳልፋል? እንዴትስ ኢትዮጵያዊ ሆኖ በወገን ብዙነት ተፈጠረ? ወዳሻው አቅጣጫ አይፈስም? ትላንት ያደረበትን እንዴት ዛሬ ይደግመዋል? የዛሬው ቦታ ለነገው እንዴት አያሰለቸውም? ተቀባይ ብዙ ሆኖ ከተፈጠረ መስተንግዶውን እየቀያየረ እንዴት ለወገኖቹ ሁሉ እንግድነቱን አያዳርስም? እንዴት ቋንቋውን አይለውጥም? እንዴትስ በአንድ ቀባዳ ውስጥ መኮራመት አይሳነውም? በምንስ ራሱን የአንድ አጥንት ሐረግ አድርጎ ማስቀጠል ይቻለዋል? በብዙ ምርጫ የመንፈግ ሕይወት እንዴት አይታክትም? ወደ ወገኖቼ የሚያደርሰኝ መጓጓሻ አንድ አቅጣጫ የያዘ ነጠላ መሆኑ እንደምን አይቆጠርም? ኢትዮጵያ ከቋንቋ በላይ፣ ከልምድ በላይ፣ ከቦታ በላይ፣ ከዘር ሐረግ በላይ፣ ጡት ከመጥባት በላይ፣ ከጉድፈችነት በላይ፣ ከቆዳ ቀለም በላይ፣ ከጋብቻ በላይ መስጠት አይደለምን? ሁሉም ሲፈቅድልኝ እንዴት ቁራጭ ለማንሳት ዳዳሁ? ከሰፊው ጠባቡን ስለምን መረጥኩ? አቅጣጫ መጠቆሚያ የኔ መጠቆሚያ እንዴት ሊሆን ይችላል? ካላመንክ የራስህ ጉዳይ አልልህም። የኔን ሕይወት እንድታይ ግድ እልሃለሁ። ኢትዮጵያ መጣችብኝ እንጂ አልሄድኩባትም። ፈለገችኝ እንጂ አልፈለግኳትም። እኔን ሆነች እንጂ እሷን ለመሆን አልጣርኩም። ኢትዮጵያዊ ለመሆን ውዴታ የለም ግዴታ እንጂ። 4 ኪሎ አልወጣሁም፣ ከካሳንቺስ አላለፍኩም። ግን ኢትዮጵያዊነት ከቦታነት አልፎ እኔን ለመሆን ወደ አጥንትነት፣ ወደ ደምነት፣ ወደ አእምሮነት፣ ወደ እጅና እግርነት ተለወጠ። እንዴት ካልክ እንዲህ እልሃለሁ። አዲስ አበባ ደረቅ ደሴት ናት። ደረቅ ወደብ ይባል የለ? ዙሪያዋን አልጌ የለበሰ የሜዳ ባህር አለ። ገልጣጣ ገጣጣ የሱሉልታ ሜዳ፣ የለገዳዲ ሜዳ፣ የገፈርሳ ሜዳ፣ የጫጫ ሜዳ። ከሜዳዎቹ ወዲህ የከተማዋ ድንበር ተራሮቿ ናቸው። የወጫጫ ተራራ፣ የየረር ተራራ፣ የእንጦጦ ተራራ፣ የየካ ተራራ፣ የአይነ ምሳ ተራራ፣ የጉስቋም ተራራ። አብዛኛው አዲስ አበቤ እነዚህ ተራሮች ከበስተጀርባው የያዙትን አዘውትሮ በአካል አይጎበኝም። የመላው አዲስ አበቤ ኑሮ ከመኖሪያ ቤት ወደ መስሪያ ቤት የተዘረጋ የቀላል ባቡር ሐዲድ ነው። ውልፍት የለም። ያደለው አዲስ አበቤ በወር በ2 ወር አንዴ የከተማዋን ጀርባ ወዲያው መዝናኛዎች ይሄዳል። ሱሉልታ ሜታ፣ ዱከም ቡራዩ ስጋና ጠጅ ላይ በመዝመት የሆድ ግድግዳ ይጥላል። ተወልጄ ያደግኩት አዲስ አበባ አይደል? እንደ አብዛኛው አዲስ አበቤ እግሬ እንጂ ህልሜ አልታሰረም። ምናቤ ነፃ ተጓዥ ነው። በራሪ ህልም አለኝ። በመንፈስ ስከንፍ የክልል ቀርቶ የሀገር ድንበር አይነቅፈኝም። ወገንተኝነት አይዘኝም። ብሔርተኝነት አይገድበኝም። የፍቅር እጄ በየአቅጣጫው እንደ ጨረር ይበተናል። ያገኘሁት ወገኑን ነው። እኛ ለማለት ቦታና ጊዜ አይገስጸኝም። እኔ አዲስ አበቤው ለማቅረብ ስል የማርቀው የለኝም። ምን ላድርግ? የተወለድኩት ከአንድ እናትና አባት ይሁን እንጂ ያደግኩት ብዙዎች ነው። ወላጅ እናቴ ለንዴቷ ስትቸክን የምትመክር ሌላ እናት ከጎረቤት አለች። ያቺ የጉርብትና እናት ከትግራይ፣ ከኦሮሚያ፣ ከአማራ፣ ከሐረሪ መሆኗ ልብ አይባልም። ወላጅ እናት በልህ የነፈገችው እህል ከጉርብትና እናት ይገኛል። ማን መርጦ ይወለዳል? እንዲያ ነው። አባት ሲያምር ጸባዩ ሲገግር የሚመክር ሌላ የግርብትና አባት ይነሳል። እኔን ግደል ብሎ በጉርብትና ልጅ ገመድ ይገባል። ልጅ ከወላጅ የሚፈራውን የተጎራባች አባትን ይጠይቃል። እስክሪብቶ ገንፍሎብኝ አባዬ ከሰማ ይገድለኛል ይባላል። እንዲህ ነው ያደግኩት። ተጎራባች አባት ከየት? ከሲዳማ፣ ከኩናማ፣ ከድሬ፣ ከቡሬ፣ ከኤርትራ፣ ከጎርጎራ፣ ከጎንደር፣ ከሐረር ምን ለውጥ ሊፈጥር? ቢያንስ ከዛሬ ጀምሮ ቤታችን፣ ልባችን፣ መንፈሳችን፣ ነፍሳችን ከዚህ ይጽዳ። ነጋዴ ነን። አላግባብ አትርፍ አከፋፋይ ነን፣ ተፈጥሯዊ ያልሆነ እጥረት አንፍጠር። መምህር ነን፣ ተማሪ ከተማሪ አናበላልጥ። ስፖርተኛ ነን፣ ብሔር አንወክል። አርቲስት ነን፣ ዘር ከዘር የሚከፋፍል ድግስ አናድምቅ። አሰሪ ነን፣ ስራን ብቻ ማዕከል እናድርግ። ቤት አከራይ ነን፣ ለተከራይ እንዘን። ገበሬ ነን፣ ሰውን በቆርቆሮ ቤት አንቀይር። ኮንትራክተር ነን፣ ጥራት አንቆነጣጥብ። ጋዜጠኛ ነን፣ ለሕዝብ ብቻ እንቁም። የሕግ ባለሙያ ነን፣ ፖለቲካ አንቀላቅል። የምክር ቤት አባል ነን፣ በእንቅልፍ ልብ እጃችንን አናውጣ። ዛሬ ዛሬ እውነታ ተገልጧል። ሌባ ይጎበልላል፣ ተዘራፊ ያፍራል። የቀማኛ ልጅ ደረጃ አግኝቷል። በላቡ የሚኖር አባት ያለው መግቢያ አጥቷል። አደባባይ የነውረኞች ሆኗል። ጨዋ መሸሸጊያ ጓዳ አጥቷል። አገሪቱ ከነውር የተገነባ ጎጆ ሆናለች። አድርባይ ጉልላት፣ አላዋቂ ከፍካፊት፣ ወሮበላ መርገፍ፣ አልጠግብ ባይ ደጃፍ ሆነዋል። የዚህ ዘመን መሰረት ግን እኛ ነን። እንዴት? እንዴትማ የመኖር ዋስትና ከማረጋገጥ በላይ የሚከማች ሀብት ሁሉ በማህበረሰብ ዘንድ የተሻሉ ሆኖ የመታየትና የመከበር ፍላጎት ነው። የትም ፍጪው ዱቄቱን አምጪው ሆኗልና የሀብት ጀርባ ማጥናት ትተናል። በሌባ እንጎነበሳለን፣ ለቀማኛ ወንበር እንለቃለን፣ ለዘራፊ እንሽቆጠቆጣለን። ሌብነት እንደ ማሳለጫ የማቋረጫ መንገድ ብቻ ሆነ። ሌባን ማቆላመጥ ይቅር፣ ዓይናችን ይብላው፣ ሚስቱ ፊት ይሸማቀቅ፣ ልጁ ፊት ይሳቀቅ፣ አማት ደጅ አይድረስ፣ ከሰው ጋር አይቆረስ። ቤታችን፣ ልባችን፣ መንፈሳችን፣ ነፍሳችን ብሎም አገራችን የሚጸዳው እንዲያ ነው። ያልተገባን በአደባባይ ባይቻል በኑሮ በመቃወም።